የኔ ፍቅር፣ አፍንጫ ግን ለምንድን ነው እንደዚህ የረዘመው?
ድሮ ልጅ እያለሁ ንፍጣም ስለነበርኩ ደጋግሜ ስለምናፈጠው ነው እንደዚህ የረዘመው ፍቅር።
አይ አለች አምቡላንስ።
ምን ነው ውዴ፣ ችግር አለ?
ምን አለበት ልጅ እያለ ሽንታም በነበርክ ኖሮ።
ምን ነው ውዴ፣ ምን የሚያስቅ ነገር ተገኝቶ ነው ዛሬ እንደዚህ የሚያስቅሽ?
ትላንት ማታ እኮ ነው ሁለት ሰካራሞች መንገድ ላይ እየሄዱ ወደ ሰማይ ይመለከታሉ። ከዚያ ሰማይ ላይ ያለችው ፀሐይ ነች ወይስ ጨረቃ እያሉ መከራከር ይጀምራሉ። ከዚያን አንዱ ፀሐይ ነች፣ ሁለተኛው ደግሞ ጨረቃ ነች ብለው መከራከር ጀመሩ። ከብዙ ክርክር በኋላ መተማመን አቃታቸውና ሌላ ሶስተኛ ሰው መንገደኛ አገኙና እሱም በአጋጣሚ ስክር ብሎ ወደ እነሱ እየመጣ ያገኙታል። ከዛን እሺ ለምን እኛውን ወደዚህ ወደኛ የመጣውን ሰውዬ አንጠይቅም ብለው ወደ እሱ መሄድ ጀመሩ። ከዛን እቺ ሰማይ ላይ የምትታየው ጨረቃ ነች ወይስ ፀሐይ ብለው ሲጠይቁት ምን ቢል ጥሩ ነው? ኧረ እኔ እዚህ ሰፈር አይደለሁም ብሏቸው አልፏቸው ሄደ። ጀለስ የሆነውን ሰማ brother። አንድ ላይ ተከራይተው የሚኖሩት ልጅ ጓደኛው የለም። ከዛ የእሱ sister ትመጣለች፣ የጓደኛው sister። ከዛን ያው መሸባትና እነሱ ጋር ልታድር ሆነ። ከዛን ሁለት ፍራሽ ብቻ ነው ያላቸውና እሷን አንደኛው ፍራሽ ላይ አስተኝተው እነሱ ደግሞ አንደኛው ፍራሽ ላይ ተኙ። ከዛን ጀለስን ታውቀዋለህ፣ ሲፈጥረው ያቁነጠንጠዋልና ከዛም በኋላ ሌሊት ላይ ላጥ ብሎ ይነሳና ወደ ቸከሷ ፍራሽ ያቀናላል። በመሀል የቺኳ ወንድም ብድግ አለና እሱ ልክ እየሄደ ያለ መብራቱን ያበረዋል። ከዛ ድማ ጀለስ ባለበት ቀጥ ብሎ ማንኮራፋት ጀመረ። ከዛ ምን እየሰራ ነው ይለዋል። እየተኛው። ቆመ ነው እንደምተኛው? እኔ ድሮንም እንደዚህ ነው የምተኛው ብሎት አላረፈም።
ሲጀመር ቆሜ ነው የምተኛው። ተመችቶኛል። ይመቸው።